ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የእኛ ጊዜ ነው። የእኛ ጊዜ ፕሮግራም በታሪክ ላይ ታሪካዊ ስራ የሰሩ አባቶቻችንን፣ ታላላቅ ሰዎችን፣ ወጣቶችን ቢሆኑ የምንዳሰስበት፣ ታላላቅ ገድሎች የተከናወኑትን ክንውኖች፣ ሀገራችን ላይ ያሉ ታላላቅ ገድሎችና ሁኔታዎችን የምንዳሰስበት ልዩ ፕሮግራም ነው። የዛሬው እንግዳዬ ሜጀር ጀነራል ጌታቸው ገዳሙ ይባላሉ። በአመዛኙ በሶማሌ በሀረርጌ ክፍለ ሀገር ባሉት የተለያዩ የጦር ክፍሎች በተለይ ገስጥን የሚባለውን ጦር ይመሩ የነበሩ ታላቅ የጦር መሪ ነበሩ። ውሏችን የአሁኑ ፕሮግራማችን ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ ጀነራል።
እንኳን ተገናኘን። እናንተም እንኳን ደህና መጣችሁ።
በአመዛኙ ሀረርጌ ላይ ነበር የኖሩትና ከ1969 ዓመተ ምህረት በፊትም በ1969 ዓመተ ምህረትም የሶማሊያ ታላቋ ሶማሊያን የመመስረት ሂደት ተመስርቶ ኦጋዴንን ጅጅጋን ሁሉ ጥሰው እስከ አዋሽ ድረስ ይገባኛል የሚል የድንበር ክልል ፈጥረው ትልቅ እንቅስቃሴ ፈጥረው ነበርና በዛ ጊዜ እርስዎ ደግሞ በጣም በከፍተኛ ሁኔታ ገስጥ በሚባል የመድፈኛ ብርጌድ ላይ ይመስለኛል ሻለቃ አዛዥ ነበሩ። እስኪ የ69ኙን ዓመተ ምህረት እና የሶማሌን የከፍተኛ እንቅስቃሴ በተመለከተ የሚገልጹልን የሚችሉትን ነገር ቢያብራሩልን።
ሶማሌ እንግዲህ ታሪኩ ወደኋላ ይህን እንደሆነ ብዙ ነው። እንዴት ተመሰረተች፣ ከምን ተነስታ መንግስት ሆነች፣ ሀሳቧ ምንድን ነው፣ በህገ መንግስቷ ላይ የሰፈረው ሁኔታ ምንድን ነው፣ በሰንደቅ ዓላማዋ ላይ ምን ምልክት አለ? እነዚህን መተረክ ያስፈልጋል ይመስለኛል። ሶማሌ ነፃ ከወጣች በኋላ፣ ከእንግሊዝና ከጣሊያን ነፃ ከወጣች በኋላ ታላቋ ሶማሊያ የሚል መንግስት ወይም አገር ለመመስረት ህልም ነበራት። ይሄ የሶማሌዎቹ ሀሳብ አይደለም። ቅኝ ይገዟቸው የነበሩት አገሮች የሰጧቸው እንትን ነው፣ ፕሮግራም ነው። በዛ ሰበብ ሶማሌ የእኛን ኦጋዴንን፣ መጀመሪያ ኦጋዴንን ነበር፣ በኋላ እያሰፋች ሄደችና እንደውም እስከ አዋሽ ድረስ ያለውን መሬት አንድ አምስተኛውን ማለት ነው። እዚህ ላይ እንደሚታየው አሁን የሶማሊያ ክልል የሚባለው ነጩን እሱም በሙሉ ነው ከወሰደ በኋላ ሁለቱ የሰሜን ሶማሌና የደቡብ ሶማሌ ሁለት አምስቱ አንድ ላይ ታላቋ ሶማሊያን ለመመስረት ነው ሀሳባቸው የነበረው። ለዚህ እንትናቸው በህገ መንግስታቸው ላይ ይህንን በደንብ አስፍረውታል። ሁለተኛ በሰንደቅ ዓላማቸው ላይ ሙሉ ሰማያዊ ነው። ሰማያዊ ሆኖ አንድ ኮከብ ነው ያለው። አንዳንድ ሰዎች ስለ ሶማሌ እናውቃለን የሚሉ አምስት ኮከብ እያሉ በቪዲዮም በምንም የሚናገሩ ሌላ አንድ ኮከብ ነው ያለው። እዛ አንድ ኮከቡ ላይ ግን አምስት ቀንዶች ነው ያሉት። የኮከብ ቅርጾች አምስት ነው ያሉት። እነኛ አምስቱ ናቸው እነዚህን አምስቱን የሚወክሉት። እንግዲህ ይህን ሀሳቧን ተግባራዊ ለማድረግ ሶማሌ መጀመሪያ የሞከረችው በአንዳንድ አነስተኛ ቦታዎች ላይ ግጭት በመፍጠር ነው። መጀመሪያ ዳኖት የሚባል ላይ በ1953 ዓመተ ምህረት ዳኖት ላይ ውጊያ ከፈተች። እዛ ውጊያ ስትከፍት እንግዲህ ሀሳብ አለ፣ በመንግስትም ዘንድ ይሄ ግንዛቤ አለ። እሷ ውጊያ በከፈተች ያን ሀሳቧን ከኋላው አራምዳ ልትመጣ ትችላለች የሚል ስጋት አለ። በዚህ ምክንያት ጠንከር ያለ ነገር ነው መውሰድ የተፈለገው። ይሄ ሲሆን ጀነራል አማን ወደ ሶስተኛ ክፍለ ጦር የመጀመሪያ ጊዜ ተዛውሮ ሄዱ። ውጊያውን ቀደም ብለው ሄደው ይመሩ የነበሩት ጀነራል ማን ነው? በኋላ ብርጋዴር ጀነራል የሆኑት ኮሎኔል ምህረተአብ ተድላ ነበሩ። እዛ ላይ ተመታች፣ አለፈ።
የ56 የ53 ዓመተ ምህረት አካባቢ የ56ቱ ነው።
የ53።
የ53።
የመጀመሪያ እንትኗ 53 ላይ ነው። ከዛ 56 ላይ ደግሞ ቱጉጫሌ ላይ እንደዚሁ ውጊያ ከፈተች።
በዛ ላይም ተመታች እና ተመለሰች። አሁን የእኛ ችግር ምንድን ነው? በዚያን ጊዜ የሰሜኑ ሶማሌ ከደቡቡ ጋር አይስማሙም። አሁንም ተለያይተው ነው ያሉት። ይኸው አይስማሙም ነበረ እና የኢትዮጵያ ጦር ወደ አርጌሳ መምጣቱን ይፈልጉ ነበረ። እችን የምታህል የአረንጓዴ ቢጫ ባንዲራ ሰርተው የኢትዮጵያ እንትን ሲመጣ ለማውለብለብ ሀሳብ ነበራቸው። የእኛ ጦርም ገብቶ ነበረ፣ አልፎ ወደ ውስጥ ገብቷል። ግን ያን ጊዜ የአፍሪካ ህብረት የአፍሪካ አንድነት ድርጅት ነበረ። ወደኋላ እንድንመለስ ትእዛዝ ታዘዘና ወደኋላ ተመለሰ ጦሩ። ወደኋላ ተመለሰ። እንግዲህ ብዙ ነው sequence ኡ ስትሄድ ብዙ ነው። መጨረሻ ላይ ወደኋላ መጣን። 15 ኪሎ ሜትር ወደኋላ ከመጣን በኋላ እንደገና አሁንም ውጊያ ጀመረች። የእኛ ጦር ገስግሶ ሄዶ ብዙ ኪሎ ሜትር ከገባ በኋላ አሁንም ተመለስ ተባለ። ያን ጊዜ ገብተን ሀርጌሳን ይዘን አሁን እንደሚባል ሪፈረንዳም ህዝቡ ይጠይቅ ቢባል ደቡቡን ሶማሌ አልፈልግም ነበር የሚለው። ይሄ በሰዎቹ የተነገረ እርግጠኛ ታሪክ ነው። እኛ ግን ያንን ጥለን ተመለስን። ኃይለ ሥላሴም ያን ጊዜ እንግዲህ ትልቅ ታዋቂ ንጉሥ ነበሩ። ለአፍሪካም አባት እንደሚባሉ ስለነበሩ ገፍቶ ሄዶ ያንን ነገር ማድረግ አልተፈለገም፣ ተመለሱ። ከዚህ በኋላ ባለው ጊዜ ውስጥ አሁን ሶማሌ ይሄንን መተንኮሱን ትተውና ወንበዴዎች ማደራጀት ጀመረች። ወንበዴዎች ማደራጀት ጀምራ በምስራቅ በኩል በባሌ በኩል እያሰረገች እያስገባች ጦሩን በጣም busy ያደረገችው። ያ እንደማያዋጣ ታወቀች፣ ተመታ። የመጀመሪያው የወንበዴ ኃይል እየተመታ እየተመታ እንትን አለ። ያንን freeze አደረገች፣ አቆመችና ከግብፅ ከሌላም የአረብ ሀገር በዚሁ መካከል ላይ ምን ሆነች? እሷ የአረብ ሊግ አባል ሆነች። ያንን ግፊት የሚያደርጉት እነማን ናቸው? እነ ግብፅ ናቸው። ግብፅ ወደ አረብ ሊግ እንድትገባ ሶማሌን ትልቅ ግፊት አድርጋ የዓለም ሊግ ሆነች። አሁን አረቦች በሙሉ ለሶማሌ እርዳታ ሰጪዎች ሆኑ፣ ደጋፊዎች ሆኑ። ከዛ በምታገኘው ገንዘብ በዛ በምታገኘው መሳሪያ መጀመሪያ ወደ 45,000 የሚሆን የወንበዴ ኃይል አደራጀች።
ሰርጎ ገብ አድርጋ ያመጣቻቸው።
ሰርጎ ገብ። ይሄ ወንበዴ ደግሞ ብቻውን አይደለም የሚመጣው። አመራሩን የሚይዙት የሶማሌ መደበኛ ሰራዊት መኮንኖች ናቸው። ያው የወንበዴውን ልብስ ለብሰው ከወንበዴው ጋር ተቀላቅለው አመራሩን የሚመሯቸው እነሱ ናቸው። ይሄም አላዋጣትም። ስለዚህ አሁንም ነገሩን አቀዘቀዘችና 63,000 በቁጥር የሚቆጠር የወንበዴ ኃይል አደራጀች። ይሄ የወንበዴ ኃይል አሁንም የሚመራው በመደበኛ የመደበኛ ሰራዊት መኮንኖች ናቸው የሚመሩት። የኛ የነበረ በዛ ግንባር ላይ ሶስተኛ ክፍለ ጦር ነው ያለው። ሶስተኛ ክፍለ ጦር ደግሞ ስንል እንደው ሙሉውን አይደለም፣ በልዩ ልዩ ምክንያት ኃይሉ የተቀነሰ ነው። ግን ወኔ ነበረ። የሀገሩን ድንበር ያለማስደፈር እንደው ፍጹም የሆነ ቆራጥ የሆነ አቋም ያለው ነበረ እና ግን ለፋ፣ ተዋጋ፣ ብዙ አወጋ፣ አለ አለ ከእንትኑ በላይ ሆነ፣ ተሰላቸ። በዚህ ጊዜ እኛን በዚህ በ63,000 ወንበዴ ኃይል እኛን እየወጋች ስራችንን ሁሉ እንዳንሰራት፣ ስልጠና እንዳናረግ፣ ልምምድ እንዳናረግ፣ እረፍት አርፎ ወታደሩ ራሱን እንዳያነቃቃ በቃ ወጥራ ያዘች። እንደዚህ ይሄንን አድርጋ እሷ ግን መደበኛ ሰራዊቷን አለምንም ችግር ታደራጅ ገባች። በዚህ ጊዜ ውስጥ እነማን ናቸው? ሶቪየት ህብረት ገባ።
ኩባዎች በሙሉ ሶሻሊስት የሆኑ ሀገሮች በሙሉ ገቡ። በዛ ላይ አረቦች በሙሉ ገቡ።
የመን መጣች። የመን።
አዎ፣ ሰሜኑ የመን። እነዚህ ሁሉ አንድ ላይ ሆነው አቋቋሟት። ያ ጦር ከኛ በላይ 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 ነው። የሰው ኃይሉ ብቻ አይደለም፣ መሳሪያው ለኦጋዴን መሬት ተስማሚ የሆነ mechanized፣ የኛ ጠመንጃ ነው ያለው። ታንክ እንኳን የረባ ታንክ አልነበረንም። ታንኮቻችን የነበሩት እነዚህ M 47 የሚባሉ በጣም በሁለተኛው ዓለም ጦርነት ጊዜ ያገለገሉ፣ ግማሾቹም እንደውም ቲቶ ለንጉሱ በስጦታ የሰጣቸው እነዚህ እነዚህ ነበሩ።
የዩጎዝላቪያው ማርሻል ቲቶ ነው።
ማርሻል ቲቶ።
የዩጎዝላቪያው።
አዎ። የአሜሪካን እርዳታ ደግሞ ለስም እርዳታ ነው። ታንኩን ይሰጥሃል፣ ጥይቱን ይይዛል፣ ወይም ትንሽ ይሰጥሃል። ታንኩን ይሰጥሃል፣ ሲበላሽ spare part ኡን ይይዛል። እና በ spare part እጦት ምክንያት ብዙዎቹ ከስራ ውጭ ናቸው። እና በጣም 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 አነስተኛ ነበሩ። ከነሱ ውስጥ ደግሞ ይባስ ብሎ መንግስቱ ኃይለማርያም እዚህ ሲመረጥ፣ በደርግ ውስጥ ሲመረጥ ወዲያውኑ ነው ከምስራቅ ከጅጅጋ ግንባር ታንኮችና APC ዎች እንዲመጡ ያደረገው።
ወደ አዲስ አበባ።
ወደ አዲስ አበባ ለራሱ ጥበቃ። እዚህ አሁን እዛ የሚገኙ ታንኮች ቢኖሩ በቁጥር አምስት ስድስት የሚሆኑ፣ ለዛውም ደግሞ ውሃ ኦጋዴን ውስጥ ችግር ነው። በቀላል ውሃ የማይነቃነቁ፣ የነዳጅ ፍጆታቸው ከፍተኛ የሆነ ከእኛ አቅም በላይ ነው። በዛ ላይ መለዋወጫ ዕቃ የላቸውም። ብዙዎቹ ተበላሽተዋል። በዚህ ላይ ይህ ያለን ነው። አሁን ጦሩ ፈጽሞ ተሰላችቷል፣ ደክሞታል። የሀገሩ ሁኔታ ያሳስበዋል፣ የሶማሌ ሁኔታ ያሳስበዋል። ግን አቅም አጣ። በዚህ ምክንያት ሶማሌ ኃይል አገኘች። ሲታይ የነበረው ጦር አለ ምን ለምሳሌ አንድ ብርጌድ ጅጅጋ ላይ ቢኖር በጥስጥስ ባለ ነው። እዛም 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 ነው የሚቀመጠው። አንድ ኃይል አይደለም። ደጋቡርን ብትሄድ እንደዚሁ ነው። ቀብሪ ዳር ብትሄድ አንድ ብርጌድ አለ ይባላል። ግን የት ድረስ ድንበሩ ድረስ ሄዶ ጦሩን ያስቀመጠ ነው። በትንሽ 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 ያስቀምጦ ያለ ነው እና ኃይል የተመናመነ ነው። በዛ ላይ አሜሪካን እርዳታውን አቆመ። ንጉሱ በጣም በጣም ትልቅ ድካም ደክመዋል። የአሜሪካንን እርዳታ እንዲያድስ ለማድረግ፣ የበለጠ እንዲረዳን ለማድረግ፣ የሶማሌን ምን ያህል መደራጀት እያሳዩ እንዴት ዝም ትሉናላችሁ ስንወረር እያሉ ብዙ ለምነዋል። ግን እምቢ አሉ። መጨረሻ ግን በግዢ ተፈቀደ። ተፈቀደና ገንዘቡ ተከፈለ። አሁንም ከለከሉን፣ ያዙን። ገና ከፊት ጀምሮ ነው ንጉሱ ከሞቱ ኢትዮጵያ ወደ ሶሻሊዝም ትሄዳለች የሚል ስጋት አሜሪካኖች አለባቸው ወይም አውሮፓውያኖች በጠቅላላው። ከዛም አኳያ ነው የያዙን። ያንን የገዛነውንም ከለከሉን። በብዙ ጭቅጭቅና ልመና በ1967 ዓመተ ምህረት ከተገዙት ውስጥ F-5 አይሮፕላኖች አንድ አምስት ነው እንደዚህ ይመስለኛል፣ እርግጠኛ አይደለሁም። እሱን ፈቀዱ። M 60 የሚባል ታንክ ፈቀዱ። 155 ሚሊ ሜትር self propelled የሚባል መድፍ ፈቀዱ። እነዚህ መጡ። ከነዚህ ውስጥ ይሄን መድፉን የታጠቀው እኔ የማዘው ጦር ነው። M 60ው ጅጅጋ ላይ ተመደበ። ያው አየር ኃይሉ ለበላ አየር ኃይል ተሰጠ። ይሄ በቂም አይደለም።
እርስዎ የሚያዙት ገስጥ የሚባለው መድፈኛ ሻለቃ ነው።
አዎ፣ ገስጥ እንግዲህ የተባለው ሁመራ ሄዶ ከመጣ በኋላ አራተኛ መድፈኛ ሻለቃ ነው። ድሬዳዋ ነበረ። ድሬዳዋ የሄደው ጅቡቲ ነፃ ልትወጣ ነው ሲባል ሶማሌ ደግሞ በዛ በራሷ በኩል ጦር አስርጋ አስገብታ ጅቡቲን በቁጥጥሯ ስር ለማድረግ ትፈልጋለች። ሶማሌ ያንን ከያዘች ኢትዮጵያ በጅቡቲ ምክንያት የተዘጋች በር ነው የምትሆነው። በዛ ላይ አረቦች ይቆጣጠሩታል። አረቦች የተቆጣጠሩት ማለት ለኢትዮጵያ ትልቅ ችግር ነው ያለው። ይሄ እንዳይሆን አንድ ብርጌድ ተዘጋጀ እና ድሬዳዋ እንዲቀመጥ ተደረገ። ይሄ አራተኛ መድፈኛ ሻለቃ ጅማ ነበረ። ከጅማ ወደ አዲስ አበባ እንዲመጣ ተደረገና ለዛ ለብርጌድ ጠቅላላ እርዳታ ሰጪ ሆኖ ተመደበ። አሁን ጅቡቲም እንትና ማርሻል ማናቸው ደጎል ለኢትዮጵያ ትንሽ እንትን ነበራቸው ይመስለኛል። እና ነገሩ በሪፈረንደም ይወሰን ተባለ። ምርጫ ህዝቡ መረጠ። አንዱ ከኢትዮጵያ ጋር እንሆን ይላል፣ አንዱ የለም ከኢትዮጵያ ጋር አንሆንም ከሶማሌ ጋር እንሆን ይላል፣ አንዱ የለም ራሳችን ነጻነት እናገኝ ይላል፣ አንዱ ደግሞ ከፈረንሳይ ጋር እንቆይ ይላል። እንደዚህ በሆነ አንድ አምስት እንትን የያዙ እንትኖ የተፈጠሩ መጨረሻ ላይ ነጻነታችን እናገኝ ለብቻችን ከሶማሌም አንሆንም ከምንም አንሆንም ለብቻችን እናገኝ በሚል ህዝቡ ውሳኔ ወሰነ። በዛ ነጻ ሲሆን ሶማሌም አረፈች፣ ወደኋላ ተመለሰች። አሁን አራተኛ መድፈኛ ሻለቃ እዛው ድሬዳዋ እያለ ነው ሶማሌ ለወረራ እየተዘጋጀች ያለችው። ይሄ ሆኖ እያለ ኢዲዩ በምዕራብ ሶማሌ በምዕራብ በኩል ይሄ እዚህ እንቅስቃሴ ጀመረ። ይህ እንቅስቃሴ ሲጀመር አንድ ግብረ ኃይል እንዲዘጋጅ ተደረገና ለዛ ለግብረ ኃይል እርዳታ የመድፍ እርዳታ ሰጪ ተብሎ አራተኛ መድፈኛ ሻለቃ ከድሬዳዋ እዚህ አዲስ አበባ እንዲገባ ተደረገ። አዲስ አበባ እንዲደረግ ተደረገ። ግብረ ኃይሉ እዚህ ተደራጀ። አዛዡ የግብረ ኃይሉ አዛዥ ያኔ ሌተና ኮሎኔል ነው፣ በኋላ ሜጀር ጀነራል ገብረየስ ማነው ዘውዴ ገብረየስ ተመደበ። እኔ የራሴን አራተኛ መድፈኛ ሻለቃ ያዝኩ። ሌላውን ሜካናይዝድ ሻለቃ ገዝሙ በኋላ ብርጋዴር ጀነራል እሱ ያዘ። ተነስተን ወደ ሁመራ ሄድን። ሁመራ ያው ከጎንደር ታውቀዋለህ፣ እንትናን ትክል ድንጋይ ምናምን የሚባለው ከዛ ጀምሮ እየተዋጋን ነው የሄድነው እስከ ሁመራ ድረስ። ሻቢያም ማን ነው ጀብሃም ነበረበት ከኢዲዩ ጋር። ያንን አስወጥተን ሁመራን በቁጥጥራችን ስር አደረግን። እያለን ክረምት ነው አሁን። ሶማሌ በክረምት ደግሞ ያንን ውጊያ የጀመረችበት ምክንያት የኢትዮጵያ አየር ኃይል በውጊያ ውስጥ ቢካፈል ውጊያውን successful መሆን አንችልም። ስለዚህ በክረምት ብንሄድ በክረምት የአየሩ ሁኔታ ስለማይመቸው የሚል ብዙ ብዙ ጥናት አላቸው፣ ሰፊ የሆነ ጥናት። ጥናቱን ያጠኑላቸው ደግሞ ሶቪየት ህብረቶች እና ኩባዎች ናቸው። እዛ ስለነበሩ በጊዜው በኋላ ነው ወደኛ የመጡት። አሁን ውጊያው ተከፈተ። ውጊያው ሲጀመር አራተኛ መድፈኛ ሻለቃ ቶሎ ከሁመራ ና ተባለ። ክረምት ልም ያለ ክረምት ነው። ስንት ወንዞች አሉ በዛ መካከል እስከ ጎንደር ድረስ ያለው ወንዝና እኔ ሀሳብ ሰጥቼ ነበር።
ከሁመራ?
ያለ ከዚህ ከድሬዳዋ እንዳይነሳ፣ ምክንያቱም ሶማሌ ልትወረን መሆኑ ይታወቅ ነበርና ይሄ ሻለቃ ወደ ድሬዳዋ ቢመለስ ይሻላል። እኔ አንድ ባትሪ ይበቃዋል ለዚህ አሁን ለሁመራ መንገድ ውጊያ ኃይልን መመጠን ያስፈልጋል፣ ማወቅ ያስፈልጋል። ሲሰፋ መስፋት ይችላል። ትንሽ ሲሆን ደግሞ 105 ሚሊ ሜትር አንድ ባትሪ ላቋቁምና እኔ ያንን ይዤ ልሂድ፣ ይሄ ሻለቃ ግን ወደ ድሬዳዋ ይመለስ አልኩ። ጀነራል ግዛው በላይነህ ናቸው የደገፉኝ እኔን በዛን ጊዜ። ሌሎቹ የለም የለም ተባለ። ሀሳቡ ምንድን ነው? በሁመራ ብቻ አይደለም፣ ኤርትራ ገብታችሁ ከኤርትራ ከሻዕቢያም ጋር ትዋጋላችሁ የሚል ነው።
የሰሜኑም ጦርነት በጣም ኃይለኛ ነበር።
በጣም ከባድ ነበር። መልካም እሺ ያልኩ፣ መቼም እምቢ ማለት አይቻልም። ሄድን። ግን ሁመራ እንትን አሁን ና ተብሎ ሲባል በጣም ከባድ ነው። በክረምት ወደ 131 መኪና ነው። ያን ሁሉ በዛ ክረምት ጭቃ ውስጥ ይዞ መሄድ ማለት በጣም ከባድ ነው። ግን ወጣ ተወጣ ነው እና ጅጅጋ ድረሱ ነው የተባለው። ጅጅጋ እኛ ስንሄድ ጅጅጋ ተይዟል በሶማሌ። ካራማራ ላይ ነው የቆምነው። ካራማራ ላይ ቆመን እያለን ጦሩ በሙሉ እየለቀቀ መጥቶ ከካራማራም አልፎ አደው ላይ ነው ያለው እና ካራማራ ላይ ያለው እንትን ኃይል ቢኖር የኛ የሬዳሩ ነው፣ የአየር ኃይል የአየር መከላከያ ሬዳር ነው ያለው። እሱም የሶማሌን አየር ለመቆጣጠሪያ ነው። ጥሩ ውጤት የሰጠ ነው። አሁን ብናይ ጦሩ በቃ ፈቃደኛ አይደለም። ፈቃደኛ ነው ጦሩ፣ ግን ውስጡ ኢህአፓ ነበረ፣ ሌላም ነበረ። የሶማሌ ጦርነት ትክክለኛ ጦርነት ነው እናንተ ይህን ልትዋጉ አይገባም እያለ ጦሩን ይቀሰቅሳሉ። በዚህ ምክንያት ይሄ ሚሊሺያ ነው፣ አዲስ የሄደ ሚሊሺያ ነው እና ችግር ተፈጠረ። አሁን እዛ ከደረስን በኋላ መልሰን ሶማሌን ከጅጅጋ ጅጅጋን ማስለቀቅ አለብን ተባለና እቅድ ወጣ። እቅድ አይደለም ትዕዛዝ ወጣ። ያለ እቅድ ማለት ነው። ዝም ብለን እንዲሁ እንደ እንትን እንደ ውሃ እየፈሰሰ ሄዶ ገባን። ጅጅጋ ገብተናል። ምንም ይሁን ምን የኢትዮጵያ ጦር ግርማ ሞገስ አለው። ሶማሌ ትልቅ ፍርሃት ነው ያለው በእኛ እንትን ላይ። እኛ ጥሩ እንትን ድርጅት ኖሮን አይደለም፣ ቅድም ኖሮን አይደለም፣ ግን መሄዳችን ራሱ ያስፈራት ነበረ ሶማሌ። ትንሽ ወደ መሸሽ እንትን አሉና እንደገና ተጠናክረው መጥተው ሲወጉን አሁንም ኢህአፓ ይሄ ትክክለኛ ጦርነት አይደለም የምናደርገው፣ ወደኋላ መመለስ አለባችሁ የሚል አንድ ጊዜ በሬዲዮ በጦሩ መሀል ሲረጨው ብድግ ብሎ ሸሽቶ መጣ። አሁንም አደው ገባን። ካራማራ ላይ
በዛ ጊዜ የኢህአፓ ከኋላም የመውጋት አይነት ሁኔታ ነበር ከሻዕቢያና ከጀብሃ ነው ከጀብሃና ከእንትን ጋር
ከሁሉም ጋር ግንኙነት አለው።
ከወያኔ ጋር ሆነው ነበራቸው።
ከሁሉም ከሁሉም አዎ። እዚህ ላይ የምታየው ነው እኮ ይኸው ኢትዮጵያ ነች ይቺ አይደል?
አዎ።
የተወረር ነው። ይሄ በሙሉ የሰሜኑ ውጊያ ነው።
የሰሜኑ ነበር።
ይሄ ኢዲዩ ነው። ይሄ የሶማሌው ውጊያ ነው። ይሄንን ያህል ነው ተወጥረን የነበረው እና በቃ አልተቻለም። ቢለመን ቢባል ቢሰራ አመራር ሰጭም አልነበረም። እኔ እዚሁ መጽሐፍ ላይ ታየዋለህ። ብዙ ቴሌግራሞች አስተላልፍ ያለው ለበላይ ምንድን ነው ጉዳዩ? በሀገር ነው የምትቀልዱት? አመራር የሚሰጥ እኮ ጠፍቶ ይኸው ጦሩ እንዲህ እየሆነ ነው፣ አገር እየተወሰደ ነው እያልኩ ብዙ ቴሌግራሞች አስተላልፍ ያለው ግን የሚሰማ አልተገኘም። መጨረሻ ላይ ወደኋላ ፈግፍጉ ተባለ። እኛ ያለ ፍላጎታችን እዛ ካራማራ ላይ የነበረ በትዕዛዝ ስር ያለ በቁጥጥር ስር ያለ ሶስት ክፍል ብቻ ነው። አንድ የኔ አራተኛ መድፈኛ ሻለቃ፣ ሁለት በአሁን ሜጀር ጀነራል ያኔ ሌተና ኮሎኔል ወጋየሁ ጋሻው የሚመራ ሁለተኛ መድፈኛ ሻለቃ፣ ሶስተኛው ሻምበል ጌታቸው ወልደተንሳይ የሚባል የአየር መቃወሚያ ባትሪ፣ ሶስታችን ነን። ካራማራው እንትኑ ላይ ነው ያለ ነው፣ ደረቱ ላይ ነው ያለ ነው። ከወዲህ በኩል ማለት ከስሩ ነው ያለ ነው፣ መግቢያዋ በር ላይ። አሁን ትዕዛዝ ነው፣ ምንም ማድረግ አንችልም።
ወደኋላ ጉዞ ቀጠል። ጉዞ ስንቀጥል ሄድን ሄድን ሄድን፣ መቆሚያ የለውም። እዚህ ድረስ ሂዱ የተባለ ነገር የለም። እኛ ቆሬ ላይ ስንደርስ እነዚህ ሶስት ሰዎች ከዚህ አናልፍም፣ እዚህ መከላከያ እንያዝ ብለን ወስነን መከላከያ ያዝን። አሁን እንግዲህ እዚህ ላይ ላቁመው። እዛ የቆሬው ጉዳይ ብዙ ነው እና ወደ ካራማራ ልመለስ። ሰዎች ብዙ የሚሉት ነገር አላቸው። እኔ እዛ ካራማራ ላይ ሆኜ ተዋግቼ እንዲሆኑ ራሴ ቆስሎ በዚህ ወጥቼ ብዙ ነገር አለ።
ከሀገር ማለትም ከአህጉራት አራት አህጉራት የተካፈሉበት ውጊያ የካራማራ ወይም በምስራቅና በደቡብ የተደረገውና መጨረሻ ደግሞ የካቲት 26 ቀን 1970 ዓመተ ምህረት በካራማራ ጅጅጋ የተገኘውን ድል ተደብቆ ተሸፍኖ 41 ዓመቱ ሲደርስ አሁንማ በክቡር ጠቅላይ ሚኒስትር በዶክተር አብይ አህመድ በሚመሩትና በሌሎች በተገኘው ተስፋ የነጻነት ብር የነጻነት ጮራ ወጥቶልን ይሄ እንደዚህ ባለበት ጊዜ ለምንድን ነው ካራማራን በዓል የማናስታውሰው? ብዙ መስዋዕትነት የተከፈለ ነው፣ ብዙ ሰቆቃ ያየንበት ነው ብለን ጥቂት ሰዎች ተነስተን ቀኑ ማክሰኞ ነው፣ የካቲት 26 ቀን 1900 ማን 2011 ዓመተ ምህረት 41ኛውን ዓመት መታሰቢያ አከበር ነው።
የካራማራ ድል ከአድዋ ድል አያንስም የሚል በነሐሴ 16 ቀን 2010 ዓመተ ምህረት ላይ በመጽሔት ላይ መግለጫ ሰጥቼ ነበር። ከዛ በፊትም ቢሆን ስለ ካራማራ ይቆጨኝ ነበረ። ካራማራ በቀላል የተያዘ አይደለም። ካራማራ ማለት አንድ መግቢያ ነች። እሷም ላይም ምናልባት ማስለቀቅ ሶማሌ ጦር ተደራጅቶ መጥቶ በሚያስለቅቅበት ጊዜ ካራማራ ላይ ነው ከፍተኛ ውጊያና የመጨረሻ ካራማራን ከለቀቁ በኋላ መልቀቅ ነው። የኢትዮጵያ ሰራዊትን ማሸነፍና ድሉን በካራማራ ላይ ካረጋገጠ በኋላ ወደ ሌላ ድል መቀጠል የሚችልበት ሁኔታ ጦርነቱ በዛ ላይ አብቅቷል ማለት አይደለም።
ሶማሌ በመድፍ ከሩቅ ሆና ያንን ሬዳር ለመምታት ከመጣሯ በስተቀር ጦር አሰልፋ እንግዲህ ማጥቃት ነው ያለው አይደለም። ልታጠቃን ወደ ካራማራ የመጣችበት ጊዜ የለም፣ በምንም የለም። ሶማሌ ካራማራን እንደ ጠቃሚ ነገር አላየችው። ቤት ነው የሄደችው። እዚህ ካርታው ላይ ባሳያችሁ ወይም በዚህ ላይ ባሳያችሁ ሶማሌ የሄደችው ካራማራን እዚህ ይሄው ጅጅጋ ነው፣ ይሄ ጅጅጋ ነው። እዚህ ካራማራን እዚህ ትታ በዚህ ነው የሄደችው፣ ዙሪያውን እንደዚህ ካራማራን ትታ በዚህ ነው የሄደችው። ለምን? Mechanized ናት። ምን ልታደርግ ነው ካራማራ ዳገት ላይ የምትታገለው? Mechanized ስለሆነች ግራና ቀኝ ነው የሄደችው። በግራ በኩል የሄደው የት ሄደ? ሀረር ደረሰ። ሀረር ሊቀር አንድ 30 ኪሎ ሜትር ነው የቀረው። በዚህ በሰሜን በኩል የሄደው ድሬዳዋ ነው የደረሰው። ቅድም እንዳልከው እነ ሽኒሌን፣ እነ ሀረዋን፣ እነ ጀልዴሳን ይዘው እዛ ነው የተቀመጡት። አንድም የሶማሌ ጦር ካራማራን አስለቅቃለሁ ብሎ ተሰልፎ የመጣ የለም። ግን ብዙዎች የሚናገሩት ያንን ነው። እዚህ ላይ አንድ ቪዲዮ ማሳየት እፈልጋለሁ።
The battle was not so much for the town as for the hills and the pass to the mountains beyond. Jigjiga marks the gateway to the highlands, controlling the only road to Harar and the Ethiopian capital of Addis Ababa beyond. It was the headquarters for the Ethiopian Army's 3rd Division. Thousands of men in five army camps around the town during the fighting were out celebrating.
ካራማራን ስለለቀቅንላቸው ምን ያህል እንደጨፈሩ፣
Some of those who'd fled to the bush during the fighting were out celebrating. As in other battle centers we'd visited in the Ogaden, they were out with branches, sticks and guns, chanting abuse against the departed Ethiopians.
የሶማሌ ጦር ነው።
ወንበዴው ነው። ጦሩማ ሄዷል።
ገባኝ።
It was the British who'd finally handed the town to the Ethiopians in 1948, and though in a British survey 15 years ago these people had voted not to remain under Ethiopia, the international community couldn't agree what to do about it. And so it's waited until now, with the Somalis taking advantage of an Ethiopia weakened by inner turmoil and by her change of defense dependence from America to the Soviet Union. At the main Ethiopian tank base, our first view of Russian-supplied armaments. Two tired Soviet tanks. The Somali Liberation Front claimed these were part of the first batch of elderly Russian tanks supplied via Aden back in April. The Ethiopians have meanwhile claimed that any Russian tanks belong not to themselves or the Liberation Forces, but to the Somali regular army. But with no markings, it was an impossible claim to substantiate. All across the base there were ammunition dumps like this one, piled high with mainly American-supplied rocket shells and mortars, and once more for the first time we saw alongside Soviet ammunition, an additional sign that perhaps by now Soviet equipment is at last getting through to the Ethiopian front line. Carefully laid out nearby, the remnants of what the Liberation Force claimed was a downed Ethiopian F-5 fighter bomber. Tail fins, nose cone and rockets from planes which the Israelis are said to be helping to keep airborne. The fighting now is at Harar, some 60 miles beyond these hills. The Somalis are within sight of their objective. The Soviets are airlifting massive quantities of arms into the Ethiopian force there. But from what's happened here, the Soviet aid seems to have done little to mend the shattered state of Ethiopian morale. And military observers are saying that it'll take direct involvement by Soviet or Cuban personnel to stem the flow of the Somali advance and the collapse of the Ethiopian empire.
የሬዳሩ እዛ በመመታቱ ብቻ ለቀንላት ሄድን። እነሱ ገብተው እንዲህ ነው የጨፈሩት። እንደዚህ የጨፈሩበትን ድል ነው እኛ የእኛ ድል ካራማራ ላይ ውጊያ አድርገን ድል አድርገናል ብለን የምናወራው። ምን ማለታችን ነው? የእነሱን እንትን celebrate ማድረጋችን እኮ ነው። ሰውየው ሲናገር ልብ ብለኸው እንደሆነ የሶማሌ ጦር እዚህ አካባቢ አይደለም የሚፈልገው፣ beyond ነው፣ ሩቅ እና ጅጅጋ ከሶማሌ ተነስቶ ጦሩ በየቦታው ላይ ጦር እየጣለ ቢሄድ ሀሳቡ ይሳካለታል እንዴ? አሁን ይሄ ነው። ከዚህ አልፎ ነው የወጣው አይደለም። ገላዲንን አስለቅቆ፣ ቀብሪ ዳርን አስለቅቆ፣ ጅጅጋን አስለቅቆ ጦር እዚህ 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 እያስቀመጠ ቢሄድ ምን ጦር ይዞ ነው እዚህ ሀረርና ድሬዳዋን የሚይዘው? ትልቁ ጥረታቸው እነሱ ሀረርና ድሬዳዋን የመያዝ ነው። ሰውየውም የሚለው beyond that ነው፣ ከጋራዎቹና ከከተሞችም beyond that ነው የሚለው። እና እኛ ማነው ካራማራ ላይ ውጊያ አድርገናል ብለን፣ ድል አድርገናል ብለን የምንናገርበት ነገር የለም ነው። እኔ ባለፈውም አሁንም አቋሜ ይሄው ነው። እኔ ሌላ እንግዲህ ምንድነው ያለው ሀሳብ፣ ካራማራ ላይ ተዋግተን ድል አግኝተናል የሚሉ ሰዎች የተወሰኑ ሰዎች ናቸው። የነዛን ሰዎች ቃል አንዱ ቦታ ላይ ወይም መጽሐፍ ጽፈው እንደሆነ መጽሐፋቸው ላይ ብታነብ አንድ ቃል ነው የሚናገሩት። ወይ እንደዚህ እንዳሁኑ እንትን ላይ ቀርበው ቪዲዮ ላይ ቃለ መጠይቅ ሲሰጡ ቢሆን ሌላ ቃል ነው የሚናገሩት፣ በአንዱ ሰው ላይ ማለት ነው። እንደገና ደግሞ እያንዳንዱን ሰው ስታይ ይሄኛው የሚናገረው ሌላ ነው፣ ይሄኛው የሚናገረው ሌላ ነው።
ካራማራ ላይ ባንዲራ ተከልኩ የሚሉም ኃይሎች አሉ። የትኛውን ድል እንዳደረጉ እኔም ጊዜ ጠይቃለሁ።
የሚናገሩት በተለያየና እርስ በርስ በሚጋጭ ትረካ ነው። ለምሳሌ እጠራለሁ፣ እኔ ምንም እንትን የለኝም፣ ምክንያቱም በቂ ማስረጃ ስላለኝ ነው። ሜጀር ጀነራል መርዳሳ ለሊሳ እሱ ከአዲስ አበባ ወደ ጅጅጋ እንዲሄድ ሲታዘዝ መጽሐፉ ላይ ያለ ነው። እንትን ልሂድ ጀነራል ከፈለኝ ጋር ሄዶ ሪፖርት ያደርጋል።
ከፈለኝ ይብሳ።
ከፈለኝ ይብሳ ጋር ሪፖርት ሲያደርግ ጀነራል ከፈለኝ ምን ይሉኛል አለ። ጅጅጋ ትፈልግሃል ይኸውና የሚለውን ጥያቄ ከመሰንዘሬም በፊት በንግግራቸው ቀጥለው ውጥረት ላይ ነን፣ ጀነራል ከፈለኝ ናቸው የሚናገሩት። የሶማሊያ ጦር ወደ ጅጅጋ እየደረሰ ነው። በዛ ግንባር ለሚያስፈልገው አስቸኳይ የመከላከል እርምጃ ፈልገናል። ስለዚህ በፍጥነት ወደዚያው በማምራት 10ኛ ሜካናይዝድ ብርጌድ አካል ለሆነው 80ኛ ታንክ ሻለቃ በአዛዥነት ትሰራለህ አሉኝ እና በዚህ ሄድኩኝ ጅጅጋ። በኢሳት ቴሌቪዥን ላይ ደግሞ ኢሳት ቴሌቪዥን ላይ ሄዶ ቃለ መጠይቅ ሲያደርግ ጀነራል ከፈለኝ ጋር ሄድኩና ጀነራል ከፈለኝ ጅጅጋ ሄደህ የአንደኛ ታንክ ሻለቃ አዛዥ ትሆናለህ። መጽሐፉ ላይ ምንድን ነው የሚለው? የ80ኛ ታንክ ሻለቃ።
80ኛ ነው።
እንትኑ ላይ የአንደኛ ታንክ ሻለቃ። ይሄ ሰው ነው ካራማራ ላይ ድል ተገኝቷልና ድል የተገኘ ስለሆነ መከበር አለበት እያለ ቅስቀሳ የሚያደርገው። እንዴት ነው መታመን የሚችለው? እንደዚህ ያለ?